እንዴት ቆይታችኋል? ሰላም ብያለሁ። ሁላችሁንም ሰላም እላለሁ። እግዚአብሔር የተመሰገነ ይሁን። በጣም ደህና ነኝ። እናንተ እንዴት አላችሁ? እንዴት ቆይታችኋል? ሁላችሁንም ኢትዮጵያን ኤርትራውያን በመላ ላይ የምትገኙ ሁላችሁንም ሰላም እላለሁ። እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? እንግዲህ ዛሬ ወደ እናንተ አንድ የሆነ ሀሳብ ይዤ የመጣሁትኝ የተለያዩ ሀሳቦች ስለተነሱ ለነዛ ሀሳቦች ደግሞ ምላሽ መስጠት እንዳለብኝ ስለተረዳው ለዛ ነገር በተወሰነ መልኩ ብዙ ወዳጆች ስላሉኝ እና የተወሰኑ ነገሮች ስላሉ ለነዛ ነገሮች ምላሽ ለመስጠት ነው የመጣሁት። እና ለነዛም ደግሞ የተለያዩ ለተነሱ ጥያቄዎች ተገቢ ናቸው ወይም ደግሞ ትክክለኛ ናቸው ብዬ የማስባቸውን ምላሾች ወደ እናንተ ይዤ መጥቻለሁ ማለት ነው። እንግዲህ በጣም በሚያስደንቅ ሁኔታ እንግዲህ ከሰሞኑ የተለያየ ሀሳቦች ወደ እናንተ እየመጡ እንዳለ አውቃለሁ፣ ተረድቻለሁ። ብዙ ሀሳቦች ተነስተዋል። ከዛም አንጻር ደግሞ አንዳንድ ምላሽ የሚፈልጉ ነገሮች ስላሉ ለነዛ ነገሮች ምላሽ መሰጠት ስላለበት ያንን ለማድረግ ነው ወደ እናንተ የመጣሁት ማለት ነው። ስለዚህ እንግዲህ ከዚህ አንጻር ብዙ ወዳጆች ያላችሁ የምትረዱ የሚገባችሁ ብዙ ነገሮች ያው እንግዲህ በእነዚህ 3 ሳምንት ወይም ለ21 ቀን እንግዲህ በተለያየ ቦታ ጉዞዎች ይኖሩኛል። በነዛ ጉዳዮች ላይ ደግሞ የተለያዩ ሀሳቦች እየተሰጡ ይገኛሉ። ያው ሁሉም የየራሱን መላምት እየወሰደ የተለያዩ እንግዲህ ክርስቲያንን ወንጌል አማኝንን የሚሉም ኦርቶዶክሳውያን ሁሉም የየራሱን የሆነ እይታውንና ሀሳቡን ተናግሯል። እርግማን ቃልም የተናገሩ አላችሁ፣ ስድብም የላካችሁልኝ ሰዎች አላችሁ፣ የተለያየ ሀሳቦቻችሁን ያካፈላችሁኝ አላችሁ። እግዚአብሔር ይመስገን እኔ ደህና ነኝ። እንኳን እንግዲህ የተለያየ እንግዲህ ስድብ ያውሬው ነው ያው መገለጫው ስለሆነ አውሬው ደግሞ ሁሉ ጊዜ አይተኛም ብለንም እንዲሁ ሲሳደብ ዘመኑን ይጨርሳል እና ከዛ አንጻር ብዙም አይደንቀኝም። ግን አንዳንድ ሀሳቦችን ወደ እናንተ ማድረስ ፈልጋለሁ። እንግዲህ ለምንድነው እኔ ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን የተመለስኩባቸው ሶስት ምክንያቶችን እንግዲህ እናነሳለን። እንግዲህ በዚህ ሀሳብ ላይ ብዙ ሰዎች ጽፋችሁልኛል፣ አውርታችሁኛል። ለመምከርም ለመገሰጽም በብዙ ያወራችሁ ሰዎች አላችሁ። እንግዲህ እኔ ጌታን ካገኘው እንግዲህ almost ረጅም ዓመት በእግዚአብሔር ቤት አሳልፌያለሁ። በድካም በብርታት በመውጣት በመውረድ እንዲሁም ደግሞ አገልጋይ ተብዬ በተቆጠርኩበትና እግዚአብሔር ያንን እድልና ጊዜ እንደሰጠው ሰው በእግዚአብሔር ቤት ውስጥ በብዙ አገልግያለሁ፣ እንዲህ አድርጌያለሁ፣ እንዲህ አድርጌያለሁ ማለት ብዙም ስላይደለው የተደረገልኝ ነገር ስለሚበልጥ በጣም ብዙዎች እንግዲህ በተለይም ደግሞ የዚህ ክርስቲያን ቲዩብ የሚባል አንድ የፌስቡክ page በብዙ እሱ በለጠፈው ልጥፍ አይቻለሁ። በዛ ልጥፍ መነሻ በማድረግ ፓስተር ሶፎንያስ ሞላልኝ ወደ ኦርቶዶክስ ቤተክርስቲያን ሄዷል የሚል መደምደሚያ ያለው በሚመስል ጽሑፍ ተደርጎ እንግዲህ በጣም ከተማው ትንሽ ብዙዎች የተደሰቱ አሉ፣ ያዘኑ አሉ፣ የደነገጡ አሉ እና አንዳንዶቹ እንዲሁም ጥቅስ የላኩልኛሉ። ድሮም ከኛ ወገን አልነበሩም የሚል ጥቅስና ከኛ ወገን አልነበርክም ድሮም እኮ አንተ ምናምን የተለያየ ስድቦችና አንዳንዶችም ደግሞ ዛቻዎች፣ ጭራሽ ዛቻዎችን ያደረሱኝ ሰዎች አሉ። ለዛ በጣም ይገርመኛል። እንግዲህ ወንጌል እንደዚህ ነው ወይ? አንድ ሰው እንኳን ስቶ ቢሆን እንኳን፣ አንድ ሰው አጥፍቶ እንኳን ቢሆን ያጠፋ ሰው እንደዚህ ነው ወይ የሚመለሰው? የሳተ ሰው እንደዚህ ነው ወይ የሚመለሰው? እስቲ እንግዲህ ብትነግሩኝና በሀቅ በጣም ደስ ይለኛልና እውነት ሰው ስቶ ሲገኝ እንደው ስቼ እንኳን ቢሆን በእንዲህ አይነት ነው ሰው የሚመለሰው? በእንዲህ አይነት ነው ሰው የሚረዳው የሚታገዘው? እና በተለያየ የእርግማን ውርጅብኝ እኔ ላይ ያወረዳችሁ ሰዎች